ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ከወሲብ ግንኙነት በፊት በፍጹም ማድረግ የሌለባችሁን ስድስት ነገሮች ይሆናል። እነዚህን ስድስት ነገሮች ወሲብ ከመፈጸማችሁ በፊት የምታደርጉ ከሆነ የወሲብ ጊዜያችሁ እጅግ በጣም የሚደብርና በወሲቡ እርካታ የማታገኙበት እንዲሆን ያደርጋል። ስለዚህ ሁላችሁም ወንዶችም ሴቶችም አሁን የምነግራችሁን ስድስት ነገሮች የወሲብ ግንኙነት ከመፈጸማችሁ በፊት በፍጹም ልታደርጓቸው አይገቡም። እነዚህ ስድስት ነገሮች ምንድን ናቸው? በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ ቻናል ላይ ሁሌም ለጤናችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃ በርካቶች ጋር እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። አሁን የምነግራችሁን ስድስት ነገሮች በፍጹም ከወሲብ ግንኙነት በፊት ልታደርጓቸው አይገባም። የመጀመሪያው ነገር ምንድን ነው? ወደ ወሲብ ግንኙነት ከመግባታችሁ በፊት ቅመማ ቅመም የበዛባቸውን ምግቦች መመገብ የለባችሁም። ይሄ በወንዶች ላይም በሴቶች ላይም የሚፈጥረው ከፍተኛ ችግር አለ። በወሲብ ግንኙነቱ ሰዓት ላይ የሚፈጠሩ ነገሮች አሉ። ቅመማ ቅመም የበዛባቸውን ነገሮች ተመግባችሁ ወደ ግንኙነቱ የምትገቡ ከሆነ በዋናነት ሴቶች ብልታችሁ መጥፎ ጠረን እንዲያመጣ ያደርጋል። ቅመማ ቅመም የበዛበት ምግብ ተመግባችሁ ወደ ግንኙነት የምትገቡ ከሆነ ብልታችሁ ላይ የሚፈጠር መጥፎ ጠረን ይኖራል። በዚህ የተነሳ ታዲያ ግንኙነታችሁ ላይ ተቃራኒ ጾታም ላይ የሚፈጥረው የራሱ ተጽዕኖ ይኖራል። በዋናነት የቅመሙ ጠረን ወደ ብልት በመሄድ መጥፎ የሴት ልጅ የብልት ጠረን እንዲያመጣ ያደርጋል። ሌላኛው እንደ ግሳት፣ ፈስ የመሳሰሉ አየሮችን ያመጣል። ይሄ በወንዶች ላይም በሴቶች ላይም ግንኙነቱን እየፈጸማችሁ ልታገሱ ትችላላችሁ። እንዲሁም ፈስ ሊመጣባችሁ ይችላል። ይሄ ተጽዕኖ ታዲያ በተቃራኒ ጾታ ላይ የሚፈጥረው ከፍተኛ ችግር አለ። ግንኙነታችሁ ላይ ደስተኛ እንዳትሆኑና በትንሽ ነገር ከሙድ እንድትወጡ ያደርጋችኋል። እንደሚታወቀው ወሲብ ግንኙነት በአካልም በአይምሮም ዝግጁ ሆናችሁ ደስተኛ ሆናችሁ ስትፈጽሙት የምታገኙት እርካታ ከፍተኛ ነው። በዛው ልክ ደግሞ ትንሽ ከወሲብ ሙዱ የሚያስወጣችሁ ነገር ከተፈጠረ ደግሞ በዛው ልክ እርካታችሁ እንዲቀንስ ያደርጋል። ስለዚህ በተቻላችሁ አቅም ቅመማ ቅመም የበዛባቸውን ምግቦች ባትመገቡ ይመከራል። ሁለተኛው ነገር antihistamine መድኃኒቶችን አለመውሰድ ነው። እነዚህ ብዙ ጊዜ antihistamine መድኃኒቶች ከ sinus ጋር ለተያያዙ ጉዳዮች የሚታዘዙ መድኃኒቶች ናቸው። ለምሳሌ አልሚንታሚን የምንለው የ sinus መድኃኒት አፍንጫችን ውስጥ ያለውን እርጥበት እንዲቀንስልን ተብሎ የሚታዘዝ የመድኃኒት አይነት ነው። ታዲያ ምናልባት ከ sinus ጋር በተያያዘ ችግሮች ያለባችሁ ከግንኙነት አስቀድማችሁ እነዚህን አልሚንታሚን መድኃኒቶችን ወስዳችሁ ወደ ግንኙነት የምትገቡ ከሆነ ሴቶች የብልት መድረቅ ችግር በዋናነት እንዲከሰትባችሁ ያደርጋል። ምክንያቱ ደግሞ ይሄ መድኃኒት አፍንጫችሁ ስር አፍንጫ አካባቢ ያሉ ፈሳሾች እንዲቀንስ ወይንም እንዲያደርቅ ተብሎ የሚወሰድ መድኃኒት ነው። ተያይዞ የሰውነት ፈሳሽ መጠናችን እንዲቀንስ ስለሚያደርግ በተለይ በተለይ ሴቶች ደግሞ የብልት መድረቅ ችግር ያጋጥማቸዋል። ታዲያ በወሲብ ግንኙነት ሰዓት ላይ ሴቶች የብልት መድረቅ ችግር ካጋጠማችሁ አጠቃላይ ወሲቡ ነው የሚበላሸው። ምክንያቱም አንድ ሴት ልጅ ብልቷ ካረጠበ በግንኙነት ሰዓት ላይ የምትፈጽመው ወሲብ በጣም ህመም የተሞላበት፣ ጭንቀት የተሞላበት ይሆንባታል። ወንዱም ደግሞ የሴቷ ብልት ከደረቀበት በግንኙነት ሰዓት ላይ እርካታን እንዳያገኝ ያደርጋል። ስለዚህ በተቻላችሁ አቅም እንደዚህ አይነት ከ sinus ጋር የተያያዙ ችግሮች ያለባችሁና እነዚህን መድኃኒቶች የምትጠቀሙ ሰዎች ከግንኙነቱ ቀደም ብላችሁ መውሰድ ብትችሉ ከ3 ሰዓት አስቀድማችሁ መውሰድ ነው ያለባችሁ። ወይም ደግሞ ከግንኙነቱ በኋላ ነው ልትወስዱ የሚገባው እንጂ ወደ ግንኙነት ልትገቡ ስትሉ ይህንን መድኃኒት ውጣችሁ መግባት የለባችሁም። ሶስተኛው ነገር አልኮል አብዝቶ መውሰድ ነው። እንደሚታወቀው እንደውም እዚህ ጋር በጣም የተሳሳተ መረጃ አለ። ብዙ ጊዜ አልኮል የምትወስዱ አላችሁ። ወደ ግንኙነት ከመግባታችሁ በፊት ከፍተኛ አልኮል ወስዳችሁ የምትገቡ አላችሁ። እኔ እንደውም አልኮል ስወስድ ነው በጣም ግንኙነት ላይ ጎበዝ የምሆነው ብላችሁ የምታስቡም አላችሁ። ይሄ በፍጹም ስህተት ነው። ሁለት ከፍተኛ ችግሮች ያመጣል። አልኮል አብዝታችሁ ወስዳችሁ ወደ ግንኙነት የምትገቡ ከሆነ ወንዶች ለእርካታ በጣም ረጅም ጊዜ ይወስድባቸዋል። በግንኙነቱ እንዳትረኩ እንዳትደሰቱ ያደርጋቸዋል። በጣም ረጅም ሰዓት ቆይታችሁ ነው የወሲብ ደስታ የሚሰማችሁ። ይሄ አንደኛው ነው። ሁለተኛው ደግሞ ሴቶች ብልታችሁ እንዲረጥብና ለወሲብ ዝግጁ እንዳይሆን ያደርጋል። የሴት ልጅ ብልት እንደሚታወቀው በግንኙነት ሰዓት ላይ ቅድመ ወሲብ ስታደርግ ቢያንስ በ20 በ30 ደቂቃ ውስጥ ብልቷ ረጥቦ ዝግጁ ሆና ወደ ግንኙነት ትገባለች። ነገር ግን አንድ ሴት ልጅ መጠጥ በጣም አብዝታ ጠጥታ ወደ ግንኙነት ብትገባ ለወሲብ የመዘጋጀት እድሏ በጣም ይረዝማል። አሁን ወንዶች ለእርካታ ረጅም ጊዜ እንደሚፈጅባቸው ሁሉ ሴቶችም ልክ እንደዛው ለወሲብ ዝግጁ ለመሆን ብልታቸው ረጥቦ የወሲብ ተነሳሽነታቸው ጨምሮ ለወሲቡ ዝግጁ እስኪሆኑ ረጅም ጊዜ ይወስዳል። ይሄ ታዲያ በወሲቡ ሰዓት ያላችሁን ተነሳሽነት እንዲቀንስ ሙዳችሁን ሊያጠፋ ይችላል። ስለዚህ በተቻላችሁ አቅም አልኮል አዘውትራችሁ ባትጠጡና ወደ ግንኙነት ስትገቡ ደግሞ አልኮልን ጠጥታችሁ ባትገቡ ይመከራል። ሌላኛው አብዝቶ ምግብ መመገብ ነው። ልክ ወደ ግንኙነት ስትገቡ ምግብ በጣም ባትመገቡ መልካም ነው። ይሄ ቶሎ እንድትደክሙ ያደርጋል። ሁለት ምክንያቶች አሉት። አንደኛው ነገር የሰውነት መጥፎ ጠረን ማምጣት፣ ሁለተኛው ቶሎ እንድትደክሙ ማድረግ ነው። ጠግባችሁ በልታችሁ የምትገቡ ከሆነ በተለይ በተለይ ደግሞ ወንዶች በጣም ምግብ ጠግባችሁ ወደ ግንኙነት የምትገቡ ከሆነ ግንኙነቱ ላይ በጣም ደካማ እንድትሆኑ ያደርጋል። ብልታችሁ ቶሎ እንዲደክም ያደርጋል። ምክንያቱም የደም ዝውውር ላይ የሚኖር ችግር ስለሚኖር ነው። ሁለተኛው የሰውነት መጥፎ ጠረን ማምጣት ነው። ከተመገባችሁት ምግብ ጋር ተያይዞ የሚመጣ ላብ ይኖራል። እነዛ ላቦች ይዘውት የሚመጡት ከፍተኛ ችግሮች ይኖራሉ። ስለዚህ በተቻላችሁ አቅም ግንኙነት ከማድረጋችሁ ቀደም ብላችሁ የተመጣጠነ ምግብ ብትበሉ እንጂ ወደ ግንኙነቱ ከመግባታችሁ ትንሽ ቀደም ብላችሁ በጣም ጠግባችሁ የምትገቡ ከሆነ በወሲብ ግንኙነቱ ላይ ከፍተኛ ችግር ይፈጥርባችኋል። ሌላ በመጨረሻ ልነግራችሁ የምፈልገው ስኳር የበዛባቸው ምግቦችን አብዝታችሁ መመገብ ነው። ይሄ ወደ ወሲብ ግንኙነት ከመግባታችሁ አስቀድማችሁ በጣም ስኳር የበዛባቸው ምግቦችን ተመግባችሁ የምትገቡ ከሆነ ይሄም የሰውነት ጠረንን ከመቀየር ጋር የተያያዘ ችግር ያመጣል። በዛ ወቅት ላይ ስኳር የበዛበት ምግብ በጣም ተመግባችሁ የምትገቡ ከሆነ ከፍተኛ የሆነ ላብ በግንኙነት ሰዓት ላይ እንዲፈጠር ያደርጋል። እነዛ የተፈጠሩት ላቦች ታዲያ ከተቃራኒ ጾታ ጋር በምታደርጉት ግንኙነት የተለያዩ መጥፎ ጠረኖችን ሊፈጥር ይችላል። ስለዚህ በተቻላችሁ አቅም ጣፋጭ ነገሮችን፣ ስኳር በጣም የበዛባቸው ምግቦችን ሊሆን ይችላል፣ መጠጦችን ሊሆን ይችላል፣ ወስዳችሁ ወደ ግንኙነት ባትገቡ እመክራለሁ። በአጠቃላይ እነዚህ አሁን የነገርኳችሁን ስድስት ነገሮች ወደ ወሲብ ግንኙነት ከመግባታችሁ ቀደም ብላችሁ ባትመገቧቸው መልካም ነው። ከግንኙነት በኋላ ልትመገቡ ትችላላችሁ፣ ወይንም ወደ ግንኙነት ከመግባታችሁ ከ2 ከ3 ሰዓት በፊት ቀደም አድርጋችሁ መመገብ ነው እንጂ ቶሎ ተመግባችሁ ወደ ወሲቡ የምትገቡ ከሆነ ቀደም ብዬ ያልኳችሁ ችግሮች እንደሚፈጠሩ ልታውቁ ይገባል። ያህ ነገር ሙሉ የወሲብ ሙዳችሁን ሊያጠፉባችሁና በግንኙነቱ ደስተኛ እንዳትሆኑ ያደርጋል። ተቃራኒ ጾታችሁም በእናንተ ደስተኛ እንዳይሆን ያደርጋል ማለት ነው። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች፣ ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎች አጋራቸው። ለቤት አዲስ የሆናችሁ ቻናልን subscribe ማድረግ አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።